ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። ይህ እንግዲህ ህግን በተግባር የተሰኘ የ YouTube ቻናላችን ነው። በዚህ የ YouTube channel ላይ የህግ ባለሙያ ያልሆኑ ሰዎች ፍርድ ቤት በሚያደርጉት ክርክር አንዳንድ የፍርድ ቤት ስነ ስርዓት ህጎችን እንዲሁም ደግሞ አንዳንድ አሰራሮችን የምናስተምርበት፣ ጥቆማ የምንሰጥበትና ምክር የምንሰጥበት ፕሮግራም ነው። እንግዲህ በዚህ ፕሮግራም ላይ እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። በዛሬው ፕሮግራም ላይ ደግሞ ይዤላችሁ የመጣሁት ምንድነው? ብዙ ጊዜ ይህን ፕሮግራም ለመስራት ያነሳሳኝ ምንድነው? ብዙ ጊዜ ከሀገሩ ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ስልክ ይደውሉኛል። በብዛት ስልክ ደውሎ የሚያወሩኝ ስለ የውርስ ጉዳይ ነው። በተለይ የውርስ ንብረትን በተመለከተ ብዙ ጥያቄዎችን ያነሳሉ። ከዚህም ውስጥ አብዛኛው በብዛት የማየው የውርስ ንብረትን በተመለከተ፣ የውርስ ድርሻን በተመለከተ አንዳንዶች ምንም ችግር የለውም እናቴ ነች የያዘችው፣ ምናልባት አባት ከሆነ ያለፈው ምናልባት በእናት እጅ ሊሆን ይችላል የውርስ ሀብቱ፣ ወይም ደግሞ በሌላ በታላቅ ወንድም ወይ በሌላ በታናናሾችም ይችላል፣ በእህት በወንድም እጅ ሊሆን ይችላል። አንዳንዴም ደግሞ የውርስ ንብረት በሌላ ወራሽ ባልሆነ ሰው እጅ ሊገኝ ይችላል፣ ሊያዝ ይችላል። በዚህ ጊዜ ምንም ችግር የለውም ቀስ ብዬ ወስደዋለሁ፣ የት ይሄዳል፣ ወራሽ መሆኔ ይታወቃል፣ ምንም የትም አይሄድም ብለው ሰዎች ሲዘናጉ ንብረታቸውን ሲያጡ እናያለን። ስለዚህ ዛሬ በዋናነት ይህን ፕሮግራም ያዘጋጀሁት የውርስ የወረስነውን ንብረት፣ የውርስ ንብረት ወራሽነታችን እንግዲህ ከዚህ በፊት በሰራኋቸው ፕሮግራሞች ላይ ወራሽነት እንዴት ይረጋገጣል፣ መቼ ይረጋገጣል የሚለውን ነገር ከዚህ በፊት አይተናል። ዛሬ ግን ምንድን ነው ማሳየው፣ ወራሽነታችን አረጋግጠን የውርስ ድርሻችን እኛ የሚደርሰንን ድርሻ በሌላ ወራሽ ማለትም በእህት በወንድማችን ሊሆን ይችላል። እንግዲህ እንደ ነገሩ ሁኔታ እህት ወንድሞቻችን ምናልባት በሕይወት ከሌሉ የእነሱ ልጆች ወርሰው ሊሆን ይችላል። ግን በሌላ ወራሾች እጅ ከሆነ በ3 ዓመት ጊዜ ውስጥ ካልጠየቅን በይርጋ ይታገዳል። ስለዚህ ምንም ችግር የለውም በማንኛውም ቀን እንጠይቃለሁ የት ይሄዳል ብለን ትተን እያወቅን በሌሎች ወራሾች በእህት ወንድሞቻችን ሊሆን ይችላል እጅ የተያዘ ንብረት በ3 ዓመት ውስጥ ካልጠየቅን በይርጋ ይታገዳል፣ ንብረታችንንም እናጣለን ማለት ነው። ስለዚህ ሕግ እንድንነቃ መብታችንን እንድናስከብር እንድንተጋ ነው ይሄንን የይርጋ ጊዜ የተቀመጠው ማለት። ስለዚህ በወራሾች መካከል አንደኛው ወራሽ የሌላኛውን ወራሽ ድርሻ ይዞ እኛ ዝም ብለን አውቀን ዝም ብለን ምንም እንቅስቃሴ ካላደረግን እንዲሰጠን ካላመለከትን በ3 ዓመት ውስጥ ይርጋ ይታገዳል። ስለዚህ ይህንን ማወቅ አስፈላጊ ነው። ሌላኛው አንዳንድ ጊዜ የውርሱ ሀብት ወራሽ ባልሆነ ሰው እጅ ሊገኝ ይችላል። በተለያየ አጋጣሚ ሊሆን ይችላል። ለምሳሌ በአደራ የተቀበለ ሰው ንብረቱ በእጁ ሊይዝ ይችላል። በተለያየ ሁኔታ ሰዎች የራሳቸው ያልሆነ ንብረት ሊይዙ ይችላሉ። ስለዚህ የውርሱ ሀብት ወራሽ ያልሆነ ሌላ ሰው እጅ ከተገኘ ያኔ ደግሞ ያንን ካወቅን በ10 ዓመት ውስጥ ካልጠየቅን በይርጋ ይታገዳል። የትም አይሄድም፣ አገር ያውቀዋል፣ የአገር ሽማግሌ ያውቀዋል፣ ሕዝብ ያውቀዋል፣ ወራሽ መሆኔ ልጅ መሆኔ ይታወቃል። ስለዚህ የትም አይሄድም ብለን ብንዘናጋ 10 ዓመት ካለፈው ወራሽ ያልሆነ ሰው የያዘው ከሆነ በይርጋ ይታገዳል። በወራሾች መካከል ደግሞ ሌላ ወራሽ ይዞ ካልጠየቅን ንብረታችንን የእኛን ድርሻ ያው በ3 ዓመት በይርጋ ይታገዳል። ስለዚህ መብታችንን አውቀን በጊዜ መብታችንን ማስከበር አለብን። በዋናነት ይህንንም ፕሮግራም ልሰራ ያደረገኝ የገጠመኝ አንድ case ነው። ከውጭ ሀገር ተደውሎ እንዲሁ ምንም የትም አይሄድም ያው እህቶቼን የያዙት በፈለግኩ ሰዓት ስመጣ ጠይቃለሁ ብለው ጊዜ ካለፈ በኋላ ጠይቀው ንብረታቸውን አጥተዋል። ስለዚህ ይሄን ማወቅ ማስገንዘብ አስፈላጊ ስለሆነ ነው። በዚህ ረገድ እንግዲህ ይሄንን ተገንዝባችሁ መብታችሁን በጊዜው መጠቀም በጊዜው መጠየቅ እንደሚገባችሁ ለማስተማር ነው ፕሮግራም ያዘጋጀሁት። I hope ጠቃሚ ምክር እንዳገኘ ተስፋ አረጋለሁ። ጥያቄ አስተያየት ካላችሁ በስር ባለው አድራሻ በ text ወይ በኢሜይል ላኩልኝ። ለዛሬው ያዘጋጀሁት ይሄን ነው። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።